አንድ ሀገር ሁለንተናዊ እድገትን ያስመዘግብ ዘንድ የተማረና የሰለጠነ ዜጋ ያስፈልገዋል። የተማረና የበቃ ዜጋ በማፍራት ረገድ ደግሞ የትምህርቱ ዘርፍ የማይተካ ሚና አለው። ራሱን ችሎ መቆም የሚችልና በተሰማራበት የስራ ዘርፍ ውጤታማ የሚሆን ዜጋን ለማፍራትም ከዚህ ቀደም የነበረውን የትምህርት ስብራት መጠገን አስፈላጊ ሆኖ በመገኘቱ መንግስት አዲሱን ስርዓተ ትምህርት ቀርጾ ተግባራዊ ማድረግ ከጀመረ ዓመታት መቆጠር ጀምረዋል። በዚህም በተለይ የ12ኛ ክፍል ተፈታኝ ተማሪዎች ውጤት ማሽቆልቆሉ ይታወቃል። ይህንን ውጤት ለማሻሻልም ባለድርሻ አካላት ርብርብ እያደረጉ ይገኛል። በሐዋሳ የአዳሬ ሚሊኒየም ሁለተኛ ደረጃ ትምህርት ቤትም የተማሪዎቹን ውጤት ለማሻሻል የማጠናከሪያ ትምህርት ከመስጠትም ባለፈ ከወላጆች ጋር እንዴት የተማሪዎችን ውጤት እናሻሽል በሚል ውይይት አካሂዷል። ለመሆኑ በ2016 ዓ.ም ለሚሰጠው የ12ኛ የከፍተኛ ትምህርት ተቋማት የመግቢያ ፈተና ተማሪዎች ምን አይነት ዝግጅት እያደረጉ ይሆን?
መጽሐፎችን እያነበብኩኝ፣ class ውስጥ በደንብ የሚያስተምሩትንም ደጋግሜ እያየው፣ ክለሳ እያረኩኝ ያው በዛ ልክ እየተዘጋጀው ነው ብዬ አስባለሁ።
የ12ኛ ክፍል ተማሪ እንደመሆኔ ጥሩ ዝግጅት እያደረግኩኝ ይገኛለሁ። በተጨማሪም መምህራኖች ኖቶችን እያወጡ ለእኛ ጥሩ ድጋፍ እያደረጉልን ይገኛሉ።
አንዳንድ መምህራን በጣም እገዛ ያደርጉልናል። አንዳንድ ደግሞ ዝም ብለው just ለማስተማር ብቻ ገብተው የሚወጡም አሉ።
የተማሪዎች ውጤት ይሻሻል ዘንድ በርካታ ባለድርሻ አካላት የበኩላቸውን ሚና መጫወት ግድ ይላቸዋል። ከእነዚህም ባለድርሻ አካላት መካከልም የመምህራንና የርዕሳነ መምህራን ሚና ግንባር ቀደም መሆኑ ይነሳል።
ስሜ መምህር ጸጋዬ እርቆ እባላለሁ። የ12ኛ ክፍል የጂኦግራፊ መምህር ነኝ። ብዙ ባለድርሻ አካላት አሉ። ከነዛ አካላት ውስጥ አንዱ መምህር ነው። ከ1 እስከ 10 የወጡ ተማሪዎችን ለብቻ ለይተን እያደረግን ነው tutorial። ከ1 እስከ 10 የወጣውን ብቻ ማገዝ በቂ አይደለም። ከስር ያሉትን ሌሎችን ደግሞ ሌላ ጊዜ ለብቻ ለይተን ነው የምናስተምረው። በዛ አይነት ሁኔታ ተማሪዎችን እያበቃን ያለንበት ሁኔታ ነው ያለው።
ደጀኔ ገብረ ሚካኤል እባላለሁ። የአዳሬ ሚሊኒየም ሁለተኛ ደረጃ ትምህርት ቤት ዋና ርዕሰ መምህር ነኝ። የ2015 የ12ኛ ክፍል ውጤት እጅግ አስደንጋጭ ነው። ከዚህ ውጤት መነሻ ግን ዘንድሮ ላይ ክልሉም እንደ ክልል የትምህርት ስብራትን ለመጠገን ከሚል እሳቤ ትልቅ ስራ እየሰራ ነው። ከክልሉ ጋር በመቀናጀት እኛም ትልቅ ስራ እየሰራ ነው። እኛ አቅደን የተነሳ ነው 10% እናሳልፋለን የሚል እሳቤ ይዘን የተነሳ ነው።
ወላጆች ልጆቻቸውን መቆጣጠርና መደገፍም ለተማሪዎች ውጤት መሻሻል ድርሻው የጎላ መሆኑ የሚያጠያይቅ አይደለም። እኛ ወላጆች ልጆቻችንን በላብ ሰርቶ ማደርን ልናስተምራቸው ይገባልም ሲሉ ሀሳባቸውን ያነሳሉ።
በጸሎት የሚገኝ ውጤት የለም። ጸሎት እየተሰራ እግዚአብሔር እርዳኝ ነው እንጂ እግዚአብሔር ይረዳል፣ ምንም አይደላቸውም፣ አይዟቸው፣ አትስሩ፣ አትድከሙ የሚባል ነገር እየመጣ ነው አሁን አሁን። ስለዚህ ይሄን እንደ ማህበረሰብ ትንሽ ብንጠነቀቅ፣ ልጆች ካልሰሩ ዘፍጥረት ላይ ምንድን ነው መጀመሪያ ያለው? ጥሬ ግሬ በራሲ በወዚል በላቢ ጠብ እያልክ ብላ፣ በዛን ጊዜ እግዚአብሔር እንዲረዳ ጸልይ ይላል እንጂ እግዚአብሔር ቁልፍ ይሰጣኛል የሚል ነገር የለውም። ተጠንቀቁ።
ለመምህር ብቻ ኃላፊነት መስጠት ሳይሆን እኛም እንደ ወላጅ ኃላፊነታችንን መውሰድ አለብን። በተለይ ልጅ መማር ያለበት፣ መቀረጽ ያለበት ከወላጅ ነው። በ2015 በነበረው ትምህርት ዘመን ላይ በጣም ውጤታቸው ዝቅተኛ የነበረውም አንዱ ትምህርት ላይ ትኩረት ካለመስጠትና ወላጅና አስተማሪ አንድ ካለመሆን የተነሳ ነውና አሁን ግን በዚህኛው አመት ላይ ይሄኛውን ለመቀልበስ አስተማሪውና ወላጅ አንድና አንድ ሆኖ ጥሩ የሆነ ውጤት እንዲያመጣ በጋራ መስራት መቻል አለብን የምለውን ነው እኔም እንደ ወላጅ ማምነው።
እንደ ክልል ባለፈው ዓመት የተመዘገበው ውጤት ዝቅተኛ መሆኑን የሚጠቁሙት ደግሞ የሲዳማ ክልል ትምህርት ቢሮ ባለሙያ የሆኑት አቶ ዮሐንስ ወሰኔ ናቸው። በመሆኑም የትምህርት ስብራቱን ለመጠገን ሁሉንም ባለድርሻ አካላት በማሳተፍ በርካታ ስራዎች እየተሰሩ ነው ባይ ናቸው።
በትምህርት ቤቱ ሲፈተኑ የእነሱ ውጤት ያልሆነውን ተማሪዎች ለመውሰድ ጥረት ስለሚያደርጉ፣ መምህራንም ለዚህ እንትን ደጋፊ ስለነበሩ ውስን ትምህርት ቤቶች የተሻለ ተማሪ ለማግኘት በዩኒቨርሲቲ ይፈተኑ። ልጆቹ በተመቻቸ ሁኔታ ነው የሚፈተኑት። ምንም የሚጎልባቸው ምንም የከበደ ነገር የለም። ዋናው ምንድነው? መስረቅ እንዲቀር ነው የመንግስት ዓላማ። መስረቅ እንዲቀር የምናደርገው ደግሞ ያለ አግባብ ተምሮ የእኛን ማህበረሰብ አጥንቱ ላይ መርፌ ወግቶ መግደል የለበትም። ተምሮ ሊያድነው ሊያክመው የሚገባ ትውልድ ማፍራት አለብን የሚል ዓላማ ተይዞ ነው የተሰራ ያለው። አዳሬ ሆስፒታል ሄዳችሁ ታውቃላችሁ አይደል? ድንገተኛ ክፍሉን ካያችሁት ቀይ መስመር፣ ቢጫ፣ አረንጓዴ የሚል አለው። እነኛ ቀይ ውስጥ ያሉት በጣም በኦክሲጅን የሚታገዙ ዶክተሮቹ ሁሉ ነፍሳቸው ሊወጣ ስለሆነ ርብርብ የሚያደርጉላቸው ናቸው። በእኛ እጅ ላይ ያሉት አሁን እዚህ ቀይ ዞን ውስጥ 12ተኞች ናቸው። ነገ ሊፈተኑ ስለሆነ ማለት ነው። እነኚህን በተለየ ትምህርት ቤቱ ጥረት እያደረገ ነው። አሁን የወላጅ ድርሻው ምን ይሁን? ትምህርት ቤቱና ወላጅ ተመካክሮ አቅጣጫ ማስቀመጥ አለበት።
በ2015 ዓ.ም የነበረውን የተማሪዎች ውጤት ማሽቆልቆል ለማሻሻል የሲዳማ ክልል ትምህርት ቢሮ ወላጆችን፣ መምህራንና ሌሎች ባለድርሻ አካላትን ያሳተፈና በቀጣይ የተማሪዎችን ውጤታማነት ማሳደግ የሚያስችል የምክክር መድረክ አካሂዷል።